ተመልካቾቻችን፣ ይህ ካቦድ ቲቪ ነው። ዛሬ ደግሞ ከምንወደውና ከምናከብረው አገልጋይ ጋር ይዤላችሁ ቀርቤያለሁ። እንግዲህ በማስታወቂያው ላይ እንዳያችሁት ፓስተር ሄኖክ መንግስቱን ሲንገሌን ዛሬ በዚህ በካቦድ ቲቪ መስተዋት ውስጥ ታዩታላችሁ። እድሉን እንግዲህ ይህንን ጊዜ እግዚአብሔርንም ስለሰጠን እናመሰግናለን። እስቲ ፓስተር ወደ አንተ ልመለስና ሰላም በላቸው።
ሰላም ሰላም ቅዱሳን እንደምናላችሁ የእግዚአብሔር ቤተሰቦች በአገሬ በኢትዮጵያ በኤርትራ እንደገናም በተለያዩ ዓለማት ያላችሁ የሰራዊት ጌታ እግዚአብሔርን የምትወዱ የምታገለግሉ በጌታ የሆናችሁ እንዲሁም ደግሞ በተለያየ እምነት ውስጥም ያላችሁ ይሄን ቲቪ የምትከታተሉ ወንድሞችና እህቶች በሙሉ የእግዚአብሔር ሰላምታ ለእናንተ ይድረሳችሁ። ፓስተር ሄኖክ ነኝ። ያው ከኢትዮጵያ ነው። አሁን ለጊዜ ያለሁት ለንደን ነው። ጌታ ይባርካችሁ።
ለንደን እንዴት ይዘውሃል? ተመችቶሃል መሰለኝ።
ለንደን በዚህ ሰዓት ቆንጆ ነው። ያው ትንሽ ቀዝቀዝ ብለዋል። እንግዲህ ብርዱን እየተቋቋመ በጃኬት ነኝ እኔ። አንተ በሸሚዝ ነህ። አንተ ጋር ሙቀት መሰለኝ።
እንግዲህ ፓስተር ሄኖክ ወደ ሌሎችም እስኪገቡ ወደ ጥያቄዎቹ እንለፍና እስቲ መጀመሪያ ጥያቄ እንግዲህ ራስንም already አስተዋውቀሃል። እስቲ የት ነው የተወለድከው ያደግከው? እድገትህን ወይ ባለትዳር ነህ ወይ ልጆች አሉ ወይ? ይህን ሁሉ ስለ ራስህ background ጠቅለል ባለመልኩ ብትነግረን።
እንግዲህ እንደ ስወለድ ያው አላቅም፣ ቤተሰብ እንደነገረኝ ጥቁር አንበሳ ሆስፒታል አዲስ አበባ ነው የተወለድከው ብለውኛል። 40 ቀን ያክል አዲስ አበባ ነበርኩ። እናቴ 40 ቀን ከታረሰች በኋላ ወደ ደብረ ዘይት ሄድኩኝ። ከ40 ቀን በኋላ ደብረ ዘይት ነው ያደግኩት። ልክ አራተኛ ክፍል ስደርስ ፊቼ ሰላሌ የሚባል ሀገር ሄድኩኝ። No አንደኛ ክፍል ስሆን sorry፣ ልክ አንደኛ ክፍል ስሆን ፊቼ ሰላሌ የሚባል ሀገር ሄድኩኝ። ልክ አራተኛ ክፍል ደግሞ ስሆን ተመልሼ ደብረ ዘይት መጣሁ። ከዛ ልክ 8 ስሆን ተመልሼ ደግሞ ፊቼ ሄድኩኝ ማለት ነው። እና እድገቴ በሁለቱ ሀገሮች አራት አራት ዓመት የተከፋፈለ ነው። እንግዲህ
ግማሹን ፊቼ ሰላሌ ግማሹን ደብረ ዘይት ነው ያደረግከው ማለት ነው።
አዎ አዎ። ግን በጣም የምወደው በጣም ብዙ ያሳለፍኩበት እድሜ ጌታንም ያገኘሁበት actually መሰረቱ ደብረ ዘይት ቢሆንም ጌታንም ያገኘሁበት ሀገር ደግሞ ፊቼ ስለሆነ በጣም ደስ ይለኛል።
እዚህ ጋር እንግዲህ ፓስተር ሄኖክ ብዙ ጊዜ መቼም እችን ጥያቄ ከመግቢያው ላይ ልጠይቅ ብዬ ነው። ፓስተር ሄኖክ መንግስቱ ሲንገሌ የምትል ትመጣለች ሁሌ። ከየት ነው የመጣችው? ምን ማለት ነው? እኔ እንደኔ ጥያቄ የሚጠይቁ ካልገባቸው አሁን በተለይ መጀመሪያ ስብከት ስሰብክ አካባቢ አምስት ቃል ተሰብኮ ስድስተኛው ሲንገሌ ነበር። አሁን እንኳን ትተሃል መሰለኝ ብዙ አንሰማህም። እና ምን ማለት ነው? እንዴት ነች? ስለ እሷ እስቲ ያብራራልን።
አሁን ያው understand በሚለው ተተክታ ነው። International እንግዲህ ወደ ውጪ መውጣት ስትጀምር understand እና ትርጉማ ያው understand ማለት ነው። ትርጉሙ the same ነው። Understand ማለት ነው።
Understand ማለት ነው። That is good.
Sorry፣ ቶሎ ቶሎ ሻይዋን ስጠጣ እዚች ጋር ትንሽ አስላይ ነው። ከዚህ በኋላ ይስተካከል። ያው እያዩ ያሉ ሰዎች ሻይ እንዳይጠማቸው።
አይ ብርድም አለ ስላልክ እንግዲህ ወደዛው ነው እየገባን ያለ ነው። እግዚአብሔር ይመስገን። እንግዲህ እኔ ደግሞ ሁልጊዜም ጥያቄ ስላለብኝ ነው እሷን የጠየኩት።
አዎ ገባችሁ እንደማለት ነው። By the way ዞሮ ዞሮ understand የሚለው ስለሚተካው ነው። ውጭ ሀገር ስትሄድ ያው እንግዲህ አንዳንዴ understand እያልኩ ብቻ በኋላ እየቀነሰ መጥቷል። እንግዲህ እንደዛ ነው reason ኡ። ግን ዞሮ ዞሮ የኔ ስም ሆና ቀርታለች። ጥሩ ነው።
ቀርታለች። አዎ Understand ሆኗል። Understanding ያደርግልን። እንግዲህ እስቲ ፓስተር ወደሚቀጥለውም ጥያቄ ልለፍና እስቲ ጌታን የተቀበልክበት ፍቼ እንደተቀበልክ ነግረህናል እና እንዴት ነው የተቀበልከው? በምን ሁኔታ ነው? ማን የመሰከረልህ? እስቲ ስለ እነዚህ ነገሮች ሰፋ አድርገን ብትመሰክርልን።
እንግዲህ በጣም ሰፊ ነው እንትኑ ወደ ጌታ አመጣጡ ረጃጅም ረጃጅም ነገር አለው። እንግዲህ እግዚአብሔር ረዳኛል የቆራረጥኳት። በመጀመሪያ እኔ በኦርቶዶክስ ቤተክርስቲያን በድቁንና ነበር የማገለግለው። ከልጅነቴም ወደ ቤተክርስቲያን ያደላ ነገር ነበረኝ እና ድቁንና የተቀበልኩት ከአቡነ ኒቆዲሞስ ምስራቅ ሸዋ ሊቀ ጳጳስ ከሆኑ ከእሳቸው እጅ ነው። እሳቸው ዲያቆን አድርገው ነው የሾሙኝ። ያው በእኛ ordained እንደምንለው ordained አድርገውኛል። እና ደብረ ዘይት ያለች ኪዳነ ምሕረት ቤተክርስቲያን ነበር የማገለግለው። እዛ ያለው አንድ በለጠ የሚባል ወንድም አለ። እንደገና የኔም አጎት አለ። እነዚህ ሰዎች ያ በለጠ የሚባለው ዲያቆን ነው፣ እህቱ በጌታ ነች የሱ። የኔ አጎት ደግሞ ድንገት በጌታ ሆነ። አንዳንድ ቀን ዝም ብሎ የእግዚአብሔር ቃል ላይ ውይይት መፈጠር ጀመረ ከአጎቴ ጋር ማለት ነው። እና ስንወያይ አንዳንድ ጊዜ challenge የሚያደርጉ ጥያቄዎችን ሲያመጣልኝ፣ ሲከረክረኝ፣ ሳብላላው፣ ከዛ ቀስ በቀስ የእግዚአብሔር ቃል መንፈስ አይደል? የእግዚአብሔር ቃል ኃይል አለው እና መዶሻ ነው እና ልቤን እያሸነፈ እያሸነፈ እኔ በጣም ጠንካራ ወይም ተቃዋሚ ነበርኩኝ by the way እና የእግዚአብሔርን ነገር እቃወም ነበር ሳላቅ ማለት ነው። የክርስቶስን ተከታዮች እንትን ያኔ በቃ ምን አንተ ታስታውስ እንደሆነ አላውቅም። በእኛ ምን ይባል ይሄ አረንጓዴ ቢጫ ቀይ ዶሮ ጴንጤዎች አበዱ ዘንድሮ እያል ከሚሳደቡ ወገኖች ነን ያኔ። እና በኋላ የሚገርም ማንበብ ጀመርኩኝ። Especially ስለ ታቦት እጨቃጨቃለሁ፣ ስለ መላእክት አነሳለሁ። ማንኛውም የኦርቶዶክስ ተከታይ ነገሮችን እንደሚያነሳው ማለት ነው። የማስታውሰው አንድ ቃለ ሕይወት ቤተክርስቲያን ከኪዳነ ምሕረት ቤተክርስቲያን ዝቅ ብላለች። ቤተክርስቲያኗ ጋራ ላይ ነች። አንድ ጊዜ የኢየሱስ ፊልም ይታያል ተብሎ እዛ ቃለ ሕይወት መሄዴና የንፋስ ስልክ መሰረተ ክርስቶስ ኦሮ የሆነ ልጅ ነኝ ያኔ እና መጥተው ሲዘምሩ አስታውሳለሁ። ልቤ በኢየሱስ ፊልም እንትን እያለ ልቤ ትንሽ እንደተነካ አስታውሳለሁ። እንደዛም ሆኖ ግን ጌታን አላገኘሁም። በኋላ ፊቼ ወደሚባል ሀገር ስንመጣ ገነት ቤተክርስቲያን አክስቴ በጌታ ሆና አገኘኋት። ያ የእግዚአብሔር ቃል ልቤን አሸነፈ። ያው እንግዲህ እጄን ለጌታ ሰጠው ማለት ነው። ሌሎቹ መሀል ላይ ያሉትን ብትሆም በዚህ መንገድ ወደ ጌታ መጥቼ ገነት ቤተክርስቲያን 32ኛ ወር 31ኛ የቤተክርስቲያኗ አባል ሆኛለሁ።
30 ነበሩ፣ አንተ 31ኛ ሆናል ማለት ነው።
አዎ 30 ምናምን ምንም እዛ ያኔ ምንም ብዙ ክርስቲያን የለም። እዛ ምድር ላይ ደግሞ በጣም ኃይለኛ የተክለ ሃይማኖት ምድር ነው። በቃ ተቃዋሚ ራሱ ኤክስፖርት ያደርጋሉ። በጣም አስቸጋሪ ሀገር ነው።
እሺ።
ድራሻችን እስኪጠፋ ነው የሚቃወሙት። እና ትንሽዬ ቤት ውስጥ ነው፣ አግዳሚ ወንበር ነው፣ pulpit ቷ ኮምፖርሳት ነች። የማስታውሳት ህሊና ይለና ቤቱ ራሱ አፈር ነው። በቃ ውሃ እያርከፈከፍን እንትን እያልን እየጠረግናት ጌታ ኢየሱስን ግን በደስታ እናመልክ ነበረ። ከ family ም ከከተማውም አንዳንድ ውጊያዎች፣ ተጽዕኖዎች ነበሩ። ግን ያንን ሁላ እንግዲህ አልፈን አሁን እዛ አገር ላይ ወደ አምስት ስድስት ቸርቾች አሉ። ቅዱሳንም እየሰፉ አሉ። እና ፊቼ ሰላሌ የተባረከ ሀገር ነው።
የተባረከ እንዳንተ ያሉትን የእግዚአብሔርን ሰዎች ካፈራ እንዴት የተባረከ አይባል? የተባረከ ብለነዋል እንጂ። እስቲ በአንዳንድ መልኩ ምናልባት ከ deep ከኦርቶዶክስ አምላኪዎች ማለት የአባቴ እናታችንም እኛም የምናምንበት የነበረ ነው። ስትወጣ ብዙ ጊዜ ትልቅ ተቃውሞ አለና በተለይ 30 አማኞች ባሉበት ጊዜ የመጀመሪያዎቹ አካባቢዎች ናቸው እና እናንተ እንዴት አሳለፋችሁት ያንን ዘመን?
ያኔ ከባድ ነው እውነት ለመናገር ግን እኔም አላውቀውም፣ ብርቱ ነበር። እኔም አይገባኝም። አሁን ለምሳሌ ፋሲል የሚባል የኔ ጓደኛ አለ። አንድ class ውስጥ እኔና እሱ ብቻ ነን ጴንጤ የማስታውሰው እና እኛ ጎን የሚቀመጥ ሰው የለም። እኛ ጎን የሚቀመጥ ሰው ስለ እኔ እና እሱ ብቻ አንድ አግዳሚ ይለቀቅልናል፣ ቁጭ እንላለን። እንደ ጦጣ ነው ቁልጭ ልጭ እንላለን። እና ግን ደስ የሚለኝ እንደዛም ሆኖ በጌታ ያለማፈር፣ በጌታ የመበርታት፣ ያው ስድቡንም እንቋቋማለን። አሁን ፋሲል የሚባለው ታዋቂ ተደባዳቢ ነው። ከተማይቱን የሚያንቀጠቅጥ ልጅ ነው። ግን በጌታ በመሆኑ ምክንያት ሰዎች እሱን የሚያደርጉት ማድረግ ከባድ ነበረ። ግን ምንም ሳይመስለው የጌታን ነገር እየተናገረ ያን ሁሉ ጉልበት ያን ሁሉ ትዕቢት በክርስቶስ ሟሾ ጠፍቶ እንደዛ ትምህርት ቤት ውስጥ ትገለላለህ። አብሮ የሚበላ የለም። ከድር መባረር አንዱ ነው። ቤት ልትከራይ ስትል አያከራዩም። ቀብር የምንቀብረው ከፊቼ 112 13 ኪሎ ሜትር ትርቃለች። የዛ ጊዜ ደግሞ አስፋልቱ ጥራት የለውም፣ በጣም የተበለሻሸ ነው። አስክሬን ከዛ ተይዞ አዲስ አበባ ነው የሚሄደው ለመቅበር።
ኧረ
አዎ፣ እንጂ እዛ መቅበር አትችልም። Any ቦታ አያስቀብሩም። በኋላ ነው በብዙ ትግል የመቃብር ቦታ። ግን ያኔ ደግነቱ ብዙ ጴንጤ አይሞትም። የማስታውሰው ሁለት ጴንጤ ምናምን ነው ወደ ጌታ ሄዶ ልክ መቃብር ቦታ ሲሰጠን ነው መሞት የጀመሩት። ከዛ በፊት እግዚአብሔር ላይ
ምን ለማለት ነው? እንደው ያኔ እግዚአብሔር ጠብቆን ነበር። ከዛ በኋላ
ያኔ ከባድ ነበረ። ገባ ሰው ሲሞት ምናምን በጣም ይጨንቀን ነበረ እና
ትዝ ይለኛል ያ ጊዜ።
አዎ፣ ደብረ ጽጌ ደግሞ የምትባል ሀገር አለች። እዛው ገዳሙ አፍ ላይ ነው። እዛ ያለችውን ቤተክርስቲያን እኔና አንድ ወንጌላዊ ታሪኩ የሚባል አለ ቤተክርስቲያን ልካን እኛ ነን እዛ የምናገለግለው ነበረ። ይሄድን የሚገርም ወደ ከተማይቱ ለመግባት ፊት ለፊት ስለማንችል ማታ ይሄ ማታ ላይ ወደ አዲስ አበባ የሚያልፉ መኪኖች አሉ። ሽንኩርት ጭነው የሆነ ምናምን ጭነው ከሰል ጭነው አዲስ አበባ ለመነገድ በሱ እንጫንና እንገባና ሳያዩ አለምና እለንተ ወርቅ ወር ምናምን ስሟ ጠፍቶኛል። ሁለት የTTI አስተማሪዎች እንዳሉ አስታውስ። እነሱን ለማገልገል እንገባለን። እነሱ ቤት ነው የምናድረው፣ እንጸልያለን። ጠዋት ደግሞ ማንም ሳያየን ከዛ ከተማ እንወጣለን ማለት ነው። እንደዛ እያልን እያልን አሁን እዛ ከተማ ያቺ ቤተክርስቲያን አድጋ አሁን መካነ ኢየሱስ ሆናለች ቸርቿ። ያኔ እኛ ዝም ብለን እየሄድን እናገለግል ነበረ። አሁን almost ከ100 በላይ ሆነዋል። Church ተሰርቷል። በጣም ድንቅ ሆኗል። እና እዛ ከተማ ራሱ ከባድ ከባድ ከተማ ነው ደብረ ጽጌ ማለት። አንድ church፣ ምንም church የለም። ለመጀመሪያ ጊዜ አንድ church እንደዛም ሆኖ አሁን 100ም አይሞሉም። እንግዲህ ያኔ ከ20 ምናምን ዓመት በፊት የተጀመረ church እና very strong እንትን ነው። አፈሩ ወፍጮ ሲያስፈጩ የተክልዬ አፈር ነው ተብሎ ያው ጤፍ ውስጥ ሁላ የሚጨመር strong የሆነ ሀገር ነው። በዚህ በኦርቶዶክስ እምነት ያው እኔ እናት church ኤን በጣም ወዳለሁ፣ ኦርቶዶክስን በጣም አከብራለሁ። ወንጌልን እንዳቅ ያደረገችኝ ቤተክርስቲያን ነች። ግን ከፍተኛ ጥላቻ እንዳሁኑ አይደለም፣ ከፍተኛ ጥላቻና ተቃውሞ ያለበት ሀገር ነው ያ area ጠቅላላ። ግን በዛ ውስጥ ወንጌል አሸንፏል።
Thank you ፓስተር። እስቲ እንግዲህ ከዛም አልፈ የለጋነት የክርስትናውን ህይወትንም አልፈ ወደ አገልግሎትም መጥተሃል። እንዴት ነው አገልግሎት የጀመርከው? ላሳጥረው ብዬ ነው እንግዲህ። እንዴት ነው ወደ አገልግሎት የጀመርከው? መጀመሪያ መድረክ ላይ የወጣህበትን ጊዜ ታስታውሰዋለህ ወይ? መቼም ታሪክ አይታጣህም፣ ታሪከኛ ነህ ሰምቻለሁ እና ምን አጋጠመህ እስኪ ንገረን።
አዎ፣ እኔ የሚገርም መጀመሪያ አስታውሳለሁ፣ ልጅ ነኝ እኔ ድቁንና ስቀበል almost ስድስተኛ ክፍል ነኝ። የኔ ታናሽ ደግሞ ከዛም ያንሳል፣ 4 ወር 5 ሆኖ ነው የኔ ታናሽ፣ ታናሽም ተቀብሏል። ሁለታችንም እኩል ነው የተቀበልነው። የታናሼ ታናሽ መካከለኛው አልተቀበለም። እና ወደ ነገር አደላለሁ እና አባቴ አንዴ እንደውም ገረፈኝ እና አንተ በየቀኑ church ነው የምትሄደው፣ ቄስ መሆን ነው የምትፈልገው? የተማረ ሰው ነው ቄስ መሆን፣ እንዴት ሰው በዚህ ዘመን እንዴት የተማረ ትምህርቱን ጥሎ እንዲሆናል ምናምን አለ። እና ከልጅነት ጀምሮ ማድላቴን አስታውስ። ልክ ጌታን ተቀብዬ ስመጣ ደህንነት ተምሬ እንደጨረስኩኝ አገልግሎት ይጠይቁሃል። ያኔ ምን መሆን ትፈልጋለህ? Choir መሆን ትፈልጋለህ? እና ብዙ ሰው ለካ choir ነው የሚለው። እኔ ቀጥታ ሰባኪ መሆን ነው የምፈልገው እና በጣም ገረማቸው።
በቃ።
እና በአንዴ ደግሞ እንደዛ ማድረግ እንደማይችሉ ስለሚያውቁ አይ choir ውስጥ ቆይና ከዛ ሰባኪ ትሆናለህ ተባልኩኝ። Choir ውስጥ ገባሁ እና ሳይሳይ አይሰጡኝም። ሳይሳይ ምንም የለም። እና የማስታውሰው አንዴ በቃ ተጨቃጨኩኝ እኔ። ለምንድን ነው፣ አዎ ለምንድን ነው እኛ እዚህ ታደነዝዙናላችሁ፣ ታደርቁናላችሁ፣ እኛ እሳት እናወርድ ምና እኔም የሚመስለኝ መንፈስ ቅዱስ አልተሞላሁም ያኔ። እና የሆነ ቀን አንድ ተስፋ የሚባል ነርስ ወደዛች ከተማ መጣና እግዚአብሔር ልኮኝ ነው ብሎ መጥቶ ለ choir ኦች ሲጸልይ ጠቅላላ በልሳን ተሞሉ ማለት ነው። እኔ ደግሞ አልተሞላሁም። አኩርፌ በቃ እግዚአብሔር ስለማይፈልገኝ ነው ምናምን ልክ ልወጣ ስል ና ና ና አለ። ስመለስ እጁን ሲጭን ተረክ አለ።
በቃ
ወዲያው ራዣ ራባሻ አልኩና ነደድኩ።
እሺ።
ከዛ እኔ መሰለኝ ያ ልሳን መጣ ማለት በቃ ሁሉን የምትችል እና በቃ አዎ። እና በልሳን ስጸልይ አንዳንድ ሰዎች የሆነ ለውጥ አይባቸዋል። እኔ ጮክ ብዬ ስጸልይ የሆነ atmosphere ለውጥ አለ እና ሰው ሃሌሉያ ምናምን ይላል። እና ስሰብክም እንደዛ እንደሚሆን ነው expect ያደረኩት። እና ከዛ ሳስቸግራቸው የኔ ሽማግሌዎች ጎበዝ ናቸው ደግሞ በጣም። እና ምን አለኝ፣ የሚቀጥለው ሳምንት አንተን አሉ። አልተጨቃጨቁ። ከዛ አንተነህ ሲሉኝ እኔ ጾም ጸሎት ነው ያዝኩት። በተባልኩ ቀን እህል መብላት አቆምኩ። ያሰብኩት ጠረጴዛ ወንበር ገለባብጬ የእግዚአብሔር እሳት እንደሚወርድ ነው የማውቀው። እና ተዘጋጀው። ያው መጀመሪያ ላይ የሚሰጥ ስብከት ብዙ ጊዜ አትፍራ የሚል ነው። እና አትፍራ የሚል እኔ አሰባበክ እንዴት እንደሆነ አላውቅ፣ ርዕስ አያያዝ ምንም አውቀው እኮ ነገር የለም። እንዲሁ ይሄ ከበሮ በሰው እጅ የሚባለው አይነት ነገር ይዞኝ ነው። እና ከረባት አስሮ ምናምን ሲያወሩ ደስ ይላል በቃ። እና ኢየሱስ ጌታ እንደዚህማ አነዳለሁ ምናምን እያልኩ እንትን አልኩ። መንፈሳዊ fire age ነው። ከዛ በክላሴር ነው አስታውሳለሁ። ቀጭን ቀይ ክላሴር እንደዚህ ቆረጥኩና እኔም እንደሚጻፍ ማለት ጥቅስ ከዘፍጥረት እስከ ራዕይ አትፍራ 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 የሚል የሆነ ጥቅስ ማውጫ አለ። እሷንም እየተረዳው አወጣው ጻፍኩኝ። ከዛ ዛሬ የሚያገለግለን ሄኖክ ነው ተባለ። ወጣው ቆምኩኝ። ዛሬ የማገለግላችሁ ልል ስል በቃ ታውቃለህ አዞረኝ። ህዝቡ ሰውን ብዙም እኮ አይደለም 50 ሰው ምናምን ነው። አዞረኝ እና በቃ ይሄ ሰባቱ መሰረታዊ ቀለም የሚባል አለ አይደል? ታየኝ፣ ብልጭልጭልጭልጭ ያለብኝ በኢየሱስ ስም ዛሬ ተዋረድኩ እንትን ልል በቃ ገባ አዞረኝ። ከዛ ቶሎ ብዬ እንጸልይ አልኩኝ። ሁሉም እንዲጨፍን ጨፈኑ። ከዛ ጸለይኩና ቀና ሲሉ ዛሬ የምንካፈለው አትፍራ በሚል ርዕስ ነው። አሜን አለ ሰው። ወገኖቼ ዛሬ የምትፈሩት ምንድን ነው? ሃሌሉያ አትፍሩ። ምንድን ነው የሚያስፈራን? አሁንም ጸጥ፣ ምንም የለም። ሃሌሉያ ምንድን ነው የሚያስፈራ? ምንም የለም። ሌላ ይላል ተብሎ ይጠበቃል። ላብ በላብ ላብ በላብ። ከዛ ወንድሜ አንዱ ከሽማግሌዎች አንዱ መጣና ጌታ ይባርክ በሉ ጌታ ይባርክ በሉ አሉ። አስቀመጠኝና እሱ ቀጥታ ስብከት ቀጠለ ማለት ነው። እኔ የዛ ቀን በቃ አፍሬ ቁጭ ያልኩን እግዚአብሔር ከዚህ በኋላ እዚህ መድረክ ላይ ከወጣሁ እንደው እግሬን ስበረው አልኩ።
ታሪኩ ተገለበጠ በቃ።
አዎ የዛ ቀን እንዲህ አይነት እንትን አረጉ። ከዛ ግን መሪዎች ምን አረጉ? ውስጤ የሆነ ነገር እንዳለ understand ያደርጉ ይመስለኛል። Home cell ላይ leader እንደሆን እንትን እያሉ እያሉ ሰጡኝ። ከዛ ነው በቃ ነገሯ ጀመረች፣ የተቀጣጠለች መጣች። እናት church ም አይደለም actually መጀመሪያ ያገለገልኩት እኔ። አንድ ጊዜ እዛ አጸልያለሁ ሁሌ በ church በታማኝነት እኔ ነኝ ማለት ሳጸልይ ልዩ መንፈስ ይሆናል። እና አንድ ቀን ኩዩ የሚባል ሀገር ሄድኩና ጉባኤ እዛ ኮንፈረንስ አለ፣ ፓስተር መርድ መድህን ምና ይመጣሉ ተብሎ ኮንፈረንስ አለ። እኔ ልካፈል ኩዩ የሚባል ሀገር ሄድኩ። ቁጭ ባልኩበት እነሱ ጠሩባቸው። ያኔ ሎንቺን ነው ችኳንታ ነው ሰው ይመጣል ብላ ላይመጣም ይችላል። ስልክ የለም ሞባይል። ከዛ እነሱ ሲቀሩ ምን ትላለች ያቺ አንድ ወንድም አለ እኮ እዚህ ጉባኤ ውስጥ ይስበካለች። ለመጀመሪያ ጊዜ እንደገና በሰው ሀገር ላይ ተሰጠኝ። ከዛ ኧረ እኔ አልችልም ስል አንተ ትሻላለህ ብለው የሆነ ቢሮ ውስጥ አስገብተው ቆለፉብኝ። ተዘጋጅ ብለው። የማስታውሰው ስብከቱ ኢሳያስ ላይ ያለ ቃል ነው። ትንሹን ለብዙ ሕዝብ የሁሉን ታናሽ ለብርቱ ሕዝብ አደርጋለሁ የሚል ስብከት ተቀበልኩኝ። ከዛ ወጥቼ ሰበኩ። ድንቅ ጊዜ ሆነ። ከዛ በኋላ ያዛ ማገልገሌ ፊቼ አገሬ ላይ ተሰማ። ከዛ እዛም ማገልገል ጀመርኩ። እያለ እያለ በቃ እግዚአብሔር እያሰፋ ሄደ። አሁን እንግዲህ ደርሰናል። እዚህ እንግዲህ
ደርሰናል። እዚህ ውጩንም እያሰስነው ነው ሆኗል ነገሩን። እሺ እግዚአብሔር ይመስገን። ደስ የሚል ጌታ ይባርክ። እስቲ እንግዲህ አሁን አንተ ከነበርክበት ዘመን አሁንም ስታየው ቤተክርስቲያን ሰፍቷል። በጣም ጥቂት ሳላችሁ ነው የተጀመረው የነበረው እና እንዴት ታየዋለህ progression ኑን ከነበርክበት ጊዜ እስካሁን ባለበት እድገቱን የሰውን መስፋት በምን መልክ ታየዋለህ? እስቲ እንዴት ትገልጸዋለህ?
የትኛውን ማለት ነው?
አሁን እናንተ ለምሳሌ በየከተማው
የነበርኩ ጠቅላላ።
አዎ፣ የፍቼን ታያለህ፣ የደብረ ዘይት ታያለህ፣ አዲስ አበባም አልፈበት በጣም ጥቂት ነበረ በዛን ጊዜ የድሮ old school old generation ኑን በለው። አሁን ደግሞ በጣም በዝቷል፣ ሰፍቷል። እንዴት ታየዋለህ progression ኑን በዛን ጊዜ የነበረውንና ይሄንን ስታወዳድረው እንዴት ትገልጸዋለህ አሁን ያለውን?
አዎ፣ አሁን በሁለት መልክ ነው ማየው። ምንድን ነው ከፈተና አንጻር ሳየው የዚህኛው ትውልድ ፈተና ከባድም ሆኖ ይታየኛል። ከእድገት አንጻርም ደግሞ ይሄኛው አድጓል ትውልዱ። ከህይወት አንጻር ደግሞ ስንመለከተው ያኛው ትንሽ የጠራ ይመስለኛል። ግን ሊጠራበት የቻለ ደግሞ reason ኦች አሉ ብዬ አስባለሁ። አንደኛው አሁን ለምሳሌ ከቴክኖሎጂ እንኳን አንጻር ስታየው ድሮ ወደ ፈተና ነው የምትሄደው እና ወደ ፈተና አታግባኝ ብለህ ነው የምትጸልየው። አሁን ፈተና እንዳይገባ ብለህ ነው የምትጸልየው። ለምን? ራሱ ነው ቤት ነው የሚመጣው። Already እጅ ላይ ነው፣ ሞባይል ላይ ነው ፈተናው፣ ገባ? ኢንተርኔት ላይ ነው፣ ቲቪ ላይ ነው፣ every ነገር ቤት ነው። ድሮ ሴትዮዋ ጋር ሄደህ ነው የምታወራው። አሁን ሴትዮዋን ቤት ሆነህ ማውራት ትችላለህ። ድሮ ባንክ ቤት ሄደህ ነው የምትሰርቀው። አሁን ሞባይሉ ላይ መስረቅ ትችላለህ። እና የአሁኑ ፈተና unique ነው። እነ ጳውሎስም ከነበሩበት፣ ከዛም በኋላ ከነበሩ አባቶች፣ ከኛም ቀደም ከነበሩት ሁሉ የከበደ time ነው ይሄ። Because የመጨረሻው ዘመን ነው። የቀኑ ክፋት እየጨመረ ነው እንጂ እየቀነሰ ይመጣል የሚል promise የለንም። ግን ያው የዘመኑን ክፋት የምንገዛበት ደግሞ አቅም ከእግዚአብሔር ይሰጠናል። እንዋጅ ዘንድ ኃይል ይሆነናል እግዚአብሔር።
አሜን።
ክፉ ናቸው ፍሯቸው አይልም፣ ግዟቸው ነው የሚለው። የምንገዛበት ጸጋ ይሰጠናል። እና የዛ ጊዜ የነበረው ትውልድ ከእውቀት አንጻር፣ ከአንዳንድ ነገሮች አንጻር ያነሰ ሊሆን ይችላል። ግን ፈተናው ከማነሱ አንጻር እንደገናም ደግሞ በቁጥርም ጥቂት መሆኑ ሁሉም ሰው ወደ አገልግሎት ደፍሮ የሚመጣበት አይደለም። ወደ አገልግሎትና ወደ መሪነት በሚመጣበት ጊዜ ዋጋ ያስከፍላል። ያኔ ግልጽ ነው። ስለዚህ የጠራ ሰው እንዲመጣ ያደርጋል። ሁልጊዜ እኔ ስሰብክ እናገራለሁ እና አሁን ወርቅ ካራቱ የሚጨምረው እሳቱ ከጨመረ ነው እና የካራቱን ከፍ ያደረገበት 16፣ 24 ምናምን ካራት ለመሆን ከተፈለገ እሳቱ ኃይል፣ ስለዚህ ያኛው እሳቱ ከባድ ስለሆነ የመጥራት power ኡ እንትን ነው፣ ከፍተኛ ነው። ይሄኛው ደግሞ ፈተናው በሌላ መንገድ ነው የመጣው እንጂ የአሁኑ ሰው በጣም ይድናል። ተቃውሞ ከመቼውም በላይ የቀነሰበት ነው። እንደውም ቤተክርስቲያን ትልቅ chance ያገኘችበት time ይመስላል ራሱ እና በጣም አስደሳች ጊዜ ነው። መዝሙሮች የበዙበት ጊዜ ነው። ትምህርቶች የበዙበት ጊዜ ነው። ሰው ካልሰነፈ በስተቀር በየቤቱ መማር የሚችልበት፣ የእግዚአብሔር ቃል የሚፈስበት time ነው። እውቀት በደንብ፣ የእግዚአብሔር ቃል በደንብ እና አሁን life ኡን ደግሞ ከፈተና ያለፈውን ህይወት ደግሞ እንድንለማመድ የእግዚአብሔር ጸጋ እየጠየቅን የምናድግበት time እንደዚህ ነው ማየው እንግዲህ።
እስቲ ፓስተር ሄኖክ በሌላው መልኩ ላቅርበውና ጥያቄውን ግን ከእሱ ጋር ተያይዞ የሚሄድ ነው። ከደርግ ዘመን ወደ ቤተክርስቲያን ነፃነት ወዳገኘችበት አካባቢ የመጀመሪያዎቹ አካባቢዎች እንደዚህ ይባል ነበር። ከድሮም ይባል ይነገር ነበር። በኢትዮጵያ ላይ ታላቅ የሆነ revival ን አመጣለው፣ ምድርን ይሸፍናል፣ ጎረቤት ሀገሮችን ይሸፍናል፣ እስላም የሆኑትን ሁሉ ሚሽነሪዎች ሆነው ይላካሉ፣ ከኢትዮጵያ ወደ ሁሉ ዓለም የሚሄዱ ሚሽነሪዎች ይወጣሉ እየተባለ ይነገር ነበር እና ይህን ስንሰማ ነው ያደግነው። Whereas አሁን ያለችበትን ደረጃ አይተዋል። ኢትዮጵያ ወይም በ revival ኡ መሀል ነው ያለች ወይ side track ሆናለች ትላለህ ወይ we are on right track ነው ያለነው? ምን ትላለህ አንተ ስለዚህ ጉዳይ?
እኔ revival ይመጣል ብዬ አስባለሁ። ወደ revival እንሄዳለን። ሁልጊዜ አስጨናቂ ነገሮች፣ ምጥ፣ ጭንቀት፣ ረብሾች፣ አንዳንድ ነገሮች የሚበዙት ያው እግዚአብሔር ደግሞ ነገሮችን ሊያበራ ሲል፣ መልካም ሊሆን ሲል ነው ብዬ ስለማስብ ማለት ነው። Revival ውስጥ ግን ገብተናል ብዬ አላምንም። Revival የሆነ church ብቻ የምትነቃቃበት ጉዳይ አይደለም፣ ወይም ደግሞ የሆነ ግለሰብ ብቻ ህዝብ የሚሰበስብበት አይደለም። Revival generally ሰው እያለቀሰ፣ revival ማለት የሞተ ነገር ሲነሳ ማለት ነው ባጭሩ። እና የሞተ ነገር፣ አበቃ የተባለ ነገር ሲነሳ ማለት ነው። እና ሰዎች የሚድኑበት፣ በንስሐ የሚያለቅሱበት፣ ማንም ሳይነግራቸው፣ ማንም እንትን ሳይላቸው ወደ ጌታ የመመለስ ልብ። እንደውም እኔ maybe revival ጀምሮ ጀምሮ ተመልሶ ተዳፍኗል ብዬ የማስብበት time መች ነው? ይሄ ወጣት ለክርስቶስ ካስታወስክ ኮንፈረንስ የሚያደርጉበት ከባቢ፣ ይሄ አማኑኤሎች የጀመሩበት አካባቢ ያቺ time የ revival time ትመስለኛለች። ሰው ሁሉ ወደ ጌታ ፊቱን እያዞረ የሚድንበት አይነት ስሜት ተሰምቶ ሳለ በማናቃቸው አዳዲስ ትምህርቶች በሆነ ምናምን ምናምን ተመታቶ ነገሩ እንደገና የተበላሸ ይመስለኛል እንጂ ያቺ time የ revival እንትን ነበረች። የሆነ አየሩ ላይ የነበረው ደመና፣ አዋሳ እነ ሬናርድ ቦንኬ የመጡበት ከባቢዎች ማለት ነው። አየሩ ላይ የነበረው ደመና፣ ታክሲዎች ሁሉ መዝሙር የሚከፍቱበት time፣ የነ ሊሊ እነ ዳኒ አምደ ሚካኤል፣ ያቺ time የ revival time ትመስለኛለች። አልሰማም የሚል የለም። ደግሞ አልሰማም የሚል እየተጣላ እንኳን ሰዎች ወደ ጌታ ይመጡ ነበር። ሲመጡ ደግሞ የምር ይለወጡ ነበረ። ይሄ ዝም ብሎ እንዲህ እንዲህ አይነቱ ሳይሆን የምር በቃ ተነክተው ለጌታ የሚሰጡበት time ነበር። ያቺ የሆነ የ revival ደመና ትንሽ ፍንጯ የታየችበት ጊዜ ትመስለኛለች። በኋላ ግን ምንድነው ይሄ በግል ደረጃ አንዳንድ ነገሮች ሊነሱ ይችላሉ። ግን ወደ revival እየመጣን ነው ብዬ ነው የማስበው። Revival ከሆነ አገር ጠቅላላ ምንድነው ሁሉንም የሚነካካ፣ ሁሉም ጋር በንስሐ የመመለስ፣ ሁሉም ጋር የመዋደድ፣ ሁሉም ጋር ጥሩ መንፈስ ይወርዳል ማለት ነው። መነሻው አንድ ቦታ ሊሆን ይችላል፣ ግን ይጠቀልላል። የአሁኑ ግን እንደዛ አልመሰለኝም።
Wonderful። እንደ አንዳንድ ሰዎች ደግሞ ግምትም ይሄንን ጥያቄ ባመጣ ደስ ይለኛል። አሁን ዘንድሮ ደግሞ ወደ የመጨረሻ ዘመን ስለሆነ ዘመኑ የሐዋርያትና የነቢያት ነው። ስለዚህ እግዚአብሔር ሰጥቶናል በዚህ ጊዜ እና we are there፣ revival ኡ መሀል ነው ያለነው የሚሉ ሰዎችም አሉና ስለነዚህ አገልግሎቶች አሁን በኢትዮጵያ ውስጥ ስለተነሱት የሐዋርያትና የነቢያትም አገልግሎት ከ revival ጋር በማያያዝ ደርሰናል የሚሉ ሰዎችም አሉ። አንተ ግን ይህንን አገልግሎት እንዴት ትገመግመዋለህ?
የቱን ማለት ነው? የነቢያት አገልግሎት ነው ወይስ?
የነቢያቱንና የሐዋርያቱና የነቢያት ተነስቷልና revival ላይ ነን የሚሉም ሰዎች ስላሉ አንተ ይሄንን ከዚህ ጋር በማያያዝ ምን ትለዋለህ? ብርቱ ጎኑን ደካማ ጎኑን በማያያዝ እንዴት ትገመግመዋለህ?
እኔ አሁን የሐዋርያ መነሳት የነብይ መነሳት revival ነው ብዬ አላስብም። እንደነገርኩ revival አንድ ተራም ሰው ላይ መጥቶ ሊጀምር ይችላል። ይሄ እኮ ምንድነው አሜሪካ የምንድን ነው የሚባለው ስሙ ጠፋኝ።
አሱዛ። አሱዛ።
አዎ፣ አዙሳ ስትሪት እኮ የማይገመት ሰው ጋ ነው አይደለ ነገሩ የጀመረው። የሆነ ትንሽ ቦታ ነው። እዚህ የዌልስም ስንመለከት የተለያዩ revival የሚባሉ ነገሮችን ስንመለከት እኮ በታወቁ ሰዎች አይደለም ነገሩ የጀመረው፣ እኛ እንደምንጠብቀውም አይደለም። እና ነብይ አስነስቶ ሐዋርያ አስነስቶ አይደለም። Revival በቃ ሁሉም አገልጋይ የሚሆንበት ነው። Revival ሁሉም ወደ እግዚአብሔር የሚዞርበት ነው። Revival ከስከ የለውም እኮ፣ አገሪቱን ነው የሚጠቀልለው እና የሆነ ልዩ ነገር ነው የሚመጣው። በቃ ሰው ሲንበረከክ፣ ሰው ንስሐ ሲገባ፣ የሰው ልብ በቀላል ሲነካ ነው የሚሆነው። Revival ሰዎች በጣም ወደ ጌታ የሚመጡበት ሁኔታ ነው እንጂ የአገልጋዮች መነሳት አይደለም። አገልጋዮች ደግሞ ቢነሱም የተሰጡት ለቤተ ክርስቲያን ነው። አሁን ለምሳሌ እኔ ፓስተር አድርጎ እረኛ አድርጎ ሲያስነሳ ለቤተ ክርስቲያን ሰጠ፣ ስጦታ አድርጎ ሰውየው ራሱ ስጦታ አድርጎ ለቤተ ክርስቲያን ሰጠ ነው እንጂ የሚለው የ revival ምልክት ልሆን አልችልም። ግን ለ revival መነሳት ምክንያቶች ልንሆን እንችላለን፣ ባለን ጸጋ ባለን ነገር ስናገለግል ማለት ነው። ግን አንድ ነብይ ጋር ብዙ ህዝብ ስለሄደ፣ አንድ ሐዋርያ ጋር ብዙ ሰው እየመጣ ግር እያለ ጉባኤ እየተፈጠረ ካለ ያ revival ነው ብዬ አላስብም። እንደውም አደገኛ ነገር ነው ብዬ አስባለሁ። ምክንያቱም አሁን ጉባኤን መፍጠርና ቤተክርስቲያንን መመስረት የተለያየ ነገር ነው። አሁን አንዳንድ ቦታ በፈውሱ reason በጣም ብዙ ህዝብ millions ይሰበሰባል። እንደ church ስትጠራው ደግሞ ትንሽዬ ሰው ይመጣል እዛው ቦታ ላይ። ብዙ ጊዜ ሰዎች እየሰራን ያለነው ጉባኤ ይመስለኛል። ጉባኤ የሚያስፈልገውን የምንሰጠው ጉባኤ healing እንሰጠዋለን፣ ጥሩ ነገር እንሰጠዋለን፣ ምናምን እንሰጠዋለን። ነገ ደግሞ ብትን ይላል። የት ነህ፣ እንዴት ነህ፣ የት ወጣ ገባ ብለን ልንከታተለው የማንችለው ትውልድ ያለ ይመስላል። እና እግዚአብሔር ደግሞ የላከን ጉባኤ እንድንሰራ ሳይሆን ቤተክርስቲያንን እንድንሰራ ነው። በጣም ትልቅ ልዩነት አለው በጉባኤና በቤተክርስቲያን መካከል። በ Old Testament የነበረው አሁን congregation ነው። New Testament ግን body ነው፣ አካል። እና እግዚአብሔር እንድንሰራ ያዘዘን አካል ነው።
አንዱ ከአንዱ የሚተዋወቅ፣ አንዱ ከአንዱ የሚግባባ፣ አንዱ ከአንዱ የሚረዳዳ የሆነ አካል፣ አለበለዚያ እንደ ፊልም ቤት ነው። አሁን ፊልም ቤት ተደርድረህ ትቀመጣለህ፣ ፊልሙን ታያለህ፣ ደስ ካለ ትደግማለህ፣ ካለ ጎን ካለው ጋር ጉዳይ አይደለም፣ ሿ ብለህ ትወጣለህ። ወደ church ግን ስንመጣ እንደ አካል የተያዘ ነገር መፍጠር አለብን። ስለዚህ ጉባኤ revival ን አያመጣም፣ church ግን revival ታመጣለች። እና church ላይ focus ተደርጎ መሰራት አለበት ብዬ አስባለሁ። አሁን ብዙ ጊዜ ጉባኤ ተኮር ነን፣ እኔም ጭምር ነው by the way፣ ሌሎችን ለማለት እኔም ጭምር። አሁን ጉባኤያችን እንዲደምቅ ፖስተር እንለጥፋለን፣ ቆንጆ attractive ነገር እና ጉባኤዋ ላይ ነው focus የምናደርገው እንጂ ግለሰቡ ላይ focus አናደርግም። ወደ church ግን ስንመጣ ደቀ መዝሙር ማድረግ ስለሆነ ሰውየው ላይ ነው focus አድርጎ የሚሰራው ማለት ነው። ያ ነው ለእኔ የሚታይ እንግዲህ።
ምናልባት ፓስተር እንደ መጽሐፍ ቅዱስ አስተማሪነትን አንዳንዶች ምናልባት ግልጽ የምታደርገውም ጥያቄ ሊኖር ይችላል እና ይህ ያለውን የሐዋርያትና የነቢያት ጠቅላላ አንቀበልም የሚሉ ሰዎች አሉና አንተም አዲስ አይደለህም ለዚህ። አንዳንዶች ደግሞ fully በቃ ካለሱ የለም የሚሉ አሉና አንተ ስለዚህ ስላለው የሐዋርያትና የነቢያት አገልግሎቶች ለዚህ ህዝብ አይን እንደመክፈት ያንተን አቋም ምን ብለህ ትገልጻለህ?
እኔ አሁን ሐዋርያ ከነብይ አይበልጥም፣ ነብይ ከወንጌል አይበልጥም። እነዚህ grace ኦች አይበላለጡም ነው የኔ አቋም። አንተ አስተማሪ ልትሆን ትችላለህ፣ እኔ ደግሞ ፓስተር ልሆን እችላለሁ። አንዱ አንዱን የሚበልጥ አይደለም። አሁን ለምሳሌ አንዳንድ ሰው ከወንጌላዊ ወደ ነቢይ፣ ከነቢይ ወደ ሐዋርያ ምናምን እያደገ ይሄዳል። ደረጃም አይደለም። Already ሐዋርያ ከሆንክ ሐዋርያ ነህ። Already ፓስተር ከሆነ ፓስተር ነው ሰውየው። ይሄ ሹመት የሚያድግ ምናምን አይደለም። እንደ church አሰራር አሁን ለምሳሌ አንዳንድ አሁን ቄስ ምናምን እየተባለ አንዳንድ አይነት የ church ለአስተዳደራዊ ነገር የሚጠቅም ደግሞ አሿሿም ሊኖር ይችላል። I don't know፣ አላውቅም። ግን በ grace አንጻር አንዱ ከአንዱ አይበላለጥም። ወንጌላዊም ሆነ ፓስተርም ሆነ ነብይ ሆነ እኩል። ራሱም ቃሉ የሚለው እነዚህን ለቤተክርስቲያን ሰጠ ነው የሚለው። ሁሉም ለማነጽ ቤተክርስቲያንን ለመጥቀም ነው እንጂ አንዱ grace ከአንዱ grace እግዚአብሔር ፊት አይበልጥም። ሰጪው መንፈስ ቅዱስ ነው። እንደዛ ይበልጣል ካል ሰው እንደ ምንድን ነው አሁን ከ10 አለቃ ወደ 50 አለቃ እንደማደግ፣ ከ50 አለቃ እንደሆነ 100 አለቃ እንደማደግ ከቆጠረ ይሄ grace ወንጌላዊ የሆነው ሰውዬ ሁልጊዜ አንሳ ፓስተር ሊያረጋት ይታገላል። This is not right። ወንጌላዊም ከፓስተሩ እኩል ነው። Church ም ይሄን ባለማወቁ አንዳንዴ ፓስተሩ ደሞዝ ይበዛል፣ አንዳንዴ የወንጌላዊ ደሞዝ ያንሳል። ይሄ wrong ነው። የምንከፍለው ከጊዜ ከአቀጣጠራቸው አንጻር ወይም ወደ church ጊዜያቸውን ከሰጡበት፣ አሁን ለምሳሌ ፓስተሩ 40 ዓመቱ ሆኖ ወንጌላዊ 30 ዓመቱ ከሆነ በእድሜ ባገለገሉት እድሜ ደሞዛቸው ሌለ። ከ grace አንጻር ግን የፓስተር ደሞዝ ከፍተኛ፣ የወንጌላዊ ደሞዝ ዝቅተኛ ብሎ ነገር የለም። እንደውም የወንጌላዊው ከፍ ሊልም ይችላል አንዳንዴ። ለምን ወንጌላዊ ቀድሞ ከገባ ረጅም ጊዜ ካገለገለ why ለምን ነው ከፓስተሩ የበለጠ እንትን የማይባለው? እና እኛ ራሱ ችግር አለ ስንከፍል። ስለዚህ ያ ወንጌላዊ ደሞዙ በሚያንስ ጊዜ ፓስተር የመሆን ሀሳብ ነው የሚኖረው። አሁን እንደውም አንዳንዶች እየቀለዱ እንደ ዳይኖሰር እየጠፋ ነው ይላሉ ወንጌላዊ ከኢትዮጵያ ላይ። እና ማንም ሰው ወንጌላዊ በሚለው ስም ስጠራው በኢየሱስ ስም ይላል፣ ገባ? ግን እግዚአብሔር የሰጠን የከበረ ጥሪ ነው evangelist እና ማበላለጥ አንችልም። ሌላው ምንድነው ሐዋርያትና ነቢያትን እንደ ልዩ የምናየው ነገር የለም። በነገራችን ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ምናምን ሲል grace ኡን ነው ብዬ አላምንም። እኔ እኮ እዛ ጋር እየጠቀሰ ያለው ነቢያት የሚለው Old Testament ን ይወክላል። ሐዋርያት የሚለው New Testament ን ነው። አስተሳሰቡ ነቢያት ሁልጊዜ ያንን ነው የሚወክሉት ብዬ ነው የማስበው። እና በዚህ በሁለቱ ኪዳናት ላይ፣ በሁለቱ መጽሐፍት ላይ፣ በሁለቱ አስተሳሰብ ላይ ነው የምናድገው እንጂ ነቢያት ባስተማሩት ትምህርትና ሐዋርያት ባስተማሩት ትምህርት ላይ ለማለት ነው እንጂ church ሐዋርያና ነቢይ ላይ ትመሰረታለች ወይም የ church መሰረት ነው ሐዋርያና ነቢይ ማለት አይደለም ክፍሉ የሚለው በእኔ እምነት። ስለዚህ ምንም ይሁን አንድ ሰው ሐዋርያ ከሆነ ከፓስተር እኩል ነው፣ ፓስተሩም ከወንጌላዊ እኩል ነው። ምንም የሚያበላልጥ ነገር የለም። እሱም ከዘማሪ እኩል ነው፣ ቤት ከምታጸዳዋ እኩል ነው። አንድ ጊዜ የሚገርም የሆነ እንትን ያነበብኩ ወሬ የሰማሁ ይመስለኛል። አንድ ጊዜ አንድ ፓስተር በህልሙ ምን ያህል ኢየሱስ ክርስቶስ ሽልማት ሊሰጥ ነው፣ ሽልማት ሊሰጥ ብሎ ፓስተሩ በልቡ ምን ይላል? ከእኔ በቀር መቼ ማንንም የሚሸልመው የለም ብሎ ያስባል።
እኔ ነኝ ተሸላሚ ብሎ ለምን እኔ ነኝ የምሰብክልህ ቀን የማገለግለው ምናምን ብሎ ከዛ በኋላ ማን ነው ብሎ ሲጠብቅ እየተጨበጨበ አንድ እናት መጡ። ቸርቹ አንድ ቸው የማያውቅ አንድ እናት መጡና ዋንጫውን ከኢየሱስ ክርስቶስ እጅ ተቀበሉ። ይሄ ፓስተሩ ይናገር ቆይ ምናምን ብሎ church ሲያጣ አለች ሴትዮዋ። ቆይ እስኪ የት ነው የምትሄደው ብሎ ተከትሎ ቤቷ ሄደ። ከዛ mother አላቸው ፓስተሩ፣ የእርሷ ግድ ነው አላቸው። እኔ ልጅ አሉ ምንም የለኝም ለአንተ ብቻ መጸለይ ነው አሉ። እኛ ሴትዮ ማለት ነው። እሱ ተናዶ ነው እንዴት እሳቸው ሽልማቱን ያገኛሉ ብሎ። በኋላ ግን ምን አለ፣ የእውነትም ይገባውታል አለ። እና አንዳንድ ጊዜ ይሄ የፊት ጥርስ ገባ፣ የፊት ጥርስ ሁል ጊዜ ይታያል አይደል? ውበት ነው፣ እንስቅበታለን ምናምን፣ ግን የሚያደቀው መንጋጋ ነው፣ የሚያኝከው መንጋጋ፣ የማይታዩ የሚሸለሙ ለእኛ መኖር ምክንያት የሆነ ነው። በጩህ እያለው እናውቀው ሁሉ ነገር ያ ቀን በብርሃን ይላል ይገልጠዋል ይላል። እና እንደዛ ይመስለኛል ለእኔ እንግዲህ እንዳላስረዝም።
አላስረዘምክም። ጥያቄውን የሚጠብቁ ብዙ ሰዎች ስላሉ ብዬ ነው። ከሱም አኳያ እስቲ አንተም አሁን ብዙ ጊዜ ለዲያስፖራው ይሄ ውጭ ሀገር ላሉት ነው ብዙ ጊዜም የሚታየውና ሀገር ቤት የሚሄዳል እና ብዙ ጊዜ ማወቅ የሚፈልጉትም ጉዳይ አለ። ብዙ ጊዜ ይሄን እንደ ስሞታ ስለመጣብኝ ነው የምጠይቅህም። በአገልጋዮች መሀል በተነሱት አገልጋዮች መሀል ከመተባበር ይልቅ ፉክክር፣ እንደ ድሮዎቹ ዋጋቸውን ሳይተምኑ ከማገልገል involve ያደረገበት ይመስላል አገልግሎቱና እነዚህ አይነት ነገሮች ናቸው ክርስትናን ያበላሹት የሚል አይነት አስተያየት አለና አንተ እንደ ስሞታ እንደሚነገረው ነው የምታየው? እንደሱ ነው ወይ በእርግጥ ወይስ revival ኡ ተመልሶ እንዲመጣ ተስፋ አለን? ያለው ሁኔታ ግን አሳዛኝ ነው የሚል ነው ያለውና አንተ ትላለህ ማለት ነው።
ጥያቄው ውድድር ባጭሩ ውድድር ያለ ይመስላል ነው አይደል?
ከመተባበር ይልቅ ውድድር የበዛበት ይመስላል። ከገንዘብ እንደ ድሮዎቹ ዋጋቸውን ተምነው የሚወጡ ሳይሆን ገንዘብ ነክ ይሆናል። ብዙ ጊዜ ከገንዘብ ጋር ይነካካል፣ በጣም ይያያዛል እና በዚህ ምክንያት ክርስትናው ማዲያት ወጥቶበታል ይባላል እና እንዴት አንተ ምን ትላለህ?
በእኛ ዘንድ እውነት ነው። በእኔ በማየው ይህን ውድድር ብቻም ሳይሆን እንደውም የኡሴን ቦልት አይነት ውድድር ነው። ይሄ ምንድን ነው አጭሩ ተታ ብለህ የምትሄደው እሱ ነው እየሆነ ያለው፣ ፈጣን ሩጫ ነው እና I don't know እግዚአብሔር የሆነ time ያስተካክለዋል ብዬ ተስፋ አደርጋለሁ። አንዳንድ ጊዜ እንደውም በ normal pace አይተሃል። አንዳንዴ ሩጫ ላይ የማይጨርሱ ሯጮች አሉ። ቷ ብለው ይሮጡብሃል ከመሀል፣ አንተ በሰላም እየሮጥክ እያለ እነሱ ለጥ ብሎ ሲሄዱ ወይኔ እንዳትቶ እየሮጠ ነው፣ እንዳትከተለው pace ኡ ትክክል አይደለም እና የራሱን ሩጫ እና እንዲህ አይነት ሰዎች አሉ። በሰላም እየሮጡ ያሉ አገልጋዮች መሀል ቱታ ይሉና ያንተን pace ረጋ ብለህ የምትሄድበትን መንገድ እኔም ሊሆን ይችላለሁ የምናበል ግን ውድድሩ እንዳለ ግልጽ ነው። አሁን ይሄ ውድድር ከምን መጣ ብዬ ሳስብ ህዝቡም ጋር አገልጋዩም ጋር እኔም ጋር ቤተክርስቲያንን የምንለካበት ትክክል አልመሰለኝም። አንዳንዱ ቤተክርስቲያን አለ ብሎ ሲያስብ ውጭ ያለውን ቤተክርስቲያን ምርጥ ነች ብሎ ሲያስብ ቸርቿ ውስጥ ባለስልጣን ካለ ሀብታም ሰው ካለ ነው። ቤተክርስቲያን ውስጥ ሀብታም ሰው በመኖሩ ቤተክርስቲያን ውስጥ ባለስልጣን ሰው በመኖሩ ያቺ ቤተክርስቲያን ከዛችኛዋ ቤተክርስቲያን አትበልጥም። ቤተክርስቲያን እኩል ነች። አፋርም ያለው church፣ ጋምቤላም ያለው church፣ አዲስ አበባ ካለው church ምንድን ነው ለውጡ? ጎጆ ቤት ውስጥ ያለው church Christ አለ እዛ። ስለዚህ አፋር ላለውም የኢየሱስ ደም ነው፣ ጋምቤላ ላለው የኢየሱስ ደም ነው። ቆንጆ ወንበር ላላት church የኢየሱስ ደም ነው። መደብ ላይ ለሚቀመጠው የኢየሱስ ደም ነው። ይሄ አስተሳሰብ ካለን የእንትና church ምናምን ብሎ መንፈስ ቅዱስን የሚመዝነው በመቀመጫ ጥንቃ ሰዎች የሚለኩበት አስተሳሰብ ካልተቀየረ ውድድሩ ይቀጥላል። መድረክ ከሆነ የምናወዳድረው ማብራት ከሆነ የምናወዳድረው፣ ገባ? ቤተክርስቲያን ትልቅ ያረጋት ያላት እቃ ከሆነ እቃው የወጣ ቀን ትንሽ ትሆናለች። ያላት ሀብታም ሰውዬ ከሆነ ቸርቹን የለቀቀ ቀን ትንሽ አድርጓት ይወጣል። ቤተክርስቲያን ትልቅ መሆን ያለባት ኢየሱስ አላት፣ መንፈስ ቅዱስ አላት፣ ክብር አላት፣ በደሙ ተገዝታለች።
አሜን አሜን አሜን።
Authorized የሆነች church ነች። አራት ሆነው ገጠር ውስጥ ዛፍ ስር የሚያመልኩት አዲስ አበባ church እኩል ናቸው። ገባ? እኛ በካሜራ አሳምረን ካቀረብነው church እኩል ናቸው። እንደውም አንዳንዴ ኢየሱስ ሊያከብራቸው ይችላል። ምንም ትንሽ ብትሆን ይላል ብትሆን አከምቅም ይለዋል እና አንዳንዴ ትንሽ ነው የእንትና church ትልቅ ነው የምንልበት ወይም እንደ church ነገሩን እንደ እድገት የምናይበት ያመጣናል። እንትና እኮ እንደዚህ ያለ ሲል ይሄኛውን ፐ ብሎ ነገር ውድድር ውስጥ ይከተናል። እንትና ቲቪ አለው እኔ የለኝም፣ እንትና መኪና አለው እኔ የለኝም፣ እንትና ፕራዶ ነዳ እኔም ልንዳ ወደሚል ስንገባ ውድድሩ ይፈጠራል። ያ ጫና ደግሞ ምዕመኑ ላይ ይመጣል ማለት ነው። ምንም የሚካድ አይደለም። ውድድሩ አሁን የለም ብል የሚታይ ነው፣ ፊት ለፊት የሚታይ ነው። መተባበር ማነስም ግልጽ ነው። Even እሱ ብቻ አይደለም። አሁን አንዳንድ ቦታ ሄደ ማገልገሉላ እስኪከብድ ነው የሚሆነው። ለምንድን ነው ሄደ በምታገለግልበት ጊዜ በአንተ ሰውየው ክብር የሚያገኝበትን ወይም እኔም እኔ ጋር በመጣው ሰውዬ የምጠቀምበትን ነው ማስበው እንጂ የእግዚአብሔር ነገር እንዴት እዛ ጋር ይከናወን የሚል አስተሳሰብ የለንም። ስለዚህ ይሄ ነገር ፈወስ አለበት። ይሄ ደግሞ ከምን መጣ ብዬ ሳስብ አንዳንዶቻችን በ church process ውስጥ ያላለፉ ሰዎች እንደሆን እናስባለሁ። እኔ ነፃ አላደረኩም ሳወራ፣ ያው አንዳንዴ ነፃ አድርጌ ሌሎችን እየወቀስኩ እንዳይመስል። አሁን አንድ ሰው church ውስጥ ገብቶ እየተወቀሰ በሽማግሌም እየተቆጣ እርስ በርስም እየተፏጨ ምናምን ሲመጣ እንትኑ ይኖርሃል፣ ጉዳቶችን ጥቅም ያለ process ግን በሊፍት ከመጣህ ደረጃው ምን ያህል እንደሚያማታውቅ እና ብዙ አገልጋይ አሁን እየጎዳን ያለው ሚዲያውም ነው ብዬ አስባለሁ። ገባ? ሚዲያው ዝም ድንገት ቡን ያደርጋል፣ ስለ ቀድማል ደመ ፍሬው ካነሰ አደገኛ ይሆናል። እና የኛ ችግር ቅጠላችን የበዛ ይመስለኛል።
ፓስተር ሄኖክ፣
ክርስቶስ
go ahead, go ahead፣ አላቋርጥ፣ go ahead።
ክርስቶስ ያው የሚፈልገው ይሄኛው አደግን የምንልበት መንገድ ሳይሆን እሱ የሚፈልገው የሆነ ፍሬ አለ ብዬ ነው የማስበው። ያንን ይናፍቃል ጌታ። ደክሞን አቅቶን ተሳስተን የምንሄድባቸው wrong way ዎች እንዳሉ አስባለሁ። ግን ነቅተን ቶሎ ብለን ከዛ መንገድ ወጥተን ትክክለኛውን ነገር ማስተላለፍ የሚጠበቅብን ይመስለኛል እና አደገኛም ውጥረት ያለ ይመስለኛል።
Next ጥያቄ ሳስበው በምን መንገድ ይፈታል ብለህ ታስባለህ? ምን ቢደረግ አሁን እንደ ጥሪም አይነት ለብዙዎች ይደርሳልና በዚህ በምንናገረው ምን ብናደርግ ይፈታል ብለህ ታስባለህ?
አሁን ሀሳብ መስጠት ትችላለህ፣ ማስተካከል በእኔ እምነት ያው Bible ም ስለሚል ማለት ነው አይደለም። የሰው ቁጣ የእግዚአብሔርን ጽድቅ አይሰራም። ባለቤቱ ራሱ የሆነ መረዳት እየሰጠን ብስለት እየሰጠን ከገባንበት ነገር ደግሞ እየተማርን በሆነ መንገድ አንድ ወደ revival ውስጥ ስንመጣ የትህትና ልብ ይገጠምልናል። ዝቅ የማለት ልብ ይገጠም፣ አንዱ አገልጋይ ከአንዱ አገልጋይ ስር የመቀመጥ አቅም ይኖረናል እንጂ እኔ ብቆጣ አሁን ማን ነው እሱ ይልሃል፣ እኔ ሲቆጡኝ ማን ነው እሱ እላለሁ። እና አሁን እንደዛ አይሆንም። ያ ግን ይሄ አለ ዮሐንሶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች የሚያቀራርብ አይነት revival ይመጣል። ተራራ ሜዳ ይሆናል። ሜዳ ደግሞ እንደዚህ ሸለቆ ደግሞ ይሞላና level ኡ ለክርስቶስ የሚመች ይሆናል፣ ለ revival ኡ የሚመች ይሆናል። Season አንድ point ነች። ሁሉንም ተዋርጋ ነክታ የምታንበረከክ season አለች። እሷ ስትመጣ የእግዚአብሔር መንፈስ በምድሪቱ ላይ ሙሉ በሙሉ flow ያደርጋል። መንፈስ ቅዱስ የሚደሰትበት ዘመን አለ።
በጣም ጥሩ። ምናልባት ብዙዎችንም ሁኔታዎች ስናነሳ ሁሉንም አገልጋዮች እንደ ሳቱ እንደ ጠፉ አይነት image ም እንዳይመጣ ምን ብዬ አስባለሁ፣ አገልጋዮችም በጣም ትላልቅ ተግዳሮቶች አሉብን በዚህ ጊዜ ይላሉና እንደ አገልጋይ በዚህ ጊዜ ምን ምንድን ናቸው ትላልቅ ተግዳሮቶች የምትላቸው አንተ በበኩል?
እኔ አሁን አገልጋይ ትልቅ ተግዳሮት ነው ለማለት አልችልም። ለመሰለህ ከበፊት ይልቅ ብዙ ነገሮቻችን ጥሩ የሆኑበት time ነው። ግን ጊዜ ከተግዳሮት ከመሆን የማይጎድል ወይም የማይጠፋ ነገር አለ። Financial የሆነ ነገር፣ financial የሆኑ ነገር አሁን ለምሳሌ ኢትዮጵያ ውስጥ ብትመጣ አዳራሽ፣ በትንሹ አዳራሽ አሁን ለምሳሌ እኔም ሌሎችም ወንድሞችን ተከራይተን የምናገለግልበት ጋር ብትመጣ እኔ አሁን 50 ምናምን ሺህ በወር ከፍላለሁ። 50 ምናምን ሺህ ማለት በጣም ብዙ ብር ነው። Church survive አድርጎ ለመቀጠል ለመስራት ምዕመኑን ገንዘብ ሰብስበ ያው ለዛ ነው የምታውለው ማለት ነው። እና ምዕመን የእግዚአብሔር ቤተክርስቲያን ደግሞ አባላት አሁን ለምሳሌ እኔ ጋ ያለ አባል ሊሆን ይችላል። እኔ ጋ ያሉ ጥሩ ናቸው፣ ከጎን ይቆማል፣ ያገለግላል። አንዳንዱ ጋር ደግሞ ሄደህ ስታይ እዛ ተጠቅሞ እዛ በልቶ ታየዋል። ውጭ ሀገር የምታየው ነገር ነው። ሂልተን በልተህ ሸራተን ገንዘብ አትከፍልም። ይሄ ፖሊስ ራሱ አይለቅም እንደዚህ ቢደረግ። እና ቦታ የተገለገሉበትን ቦታ የተጸለየላቸውን ቦታ መደገፍ፣ ያ ቦታ እንዲሰፋ vision ኑን ማጠንከር። ብዙ ሰው አባል የሚለው እንጂ አካል የሚለው አስተሳሰብ የለውም። ያ ትልቁ ተግዳሮት ነው። ከዛ ውጪ እኔ ያየሁት ምንድነው የኛ ህዝብ አብሮ ከዛ ካለበት ነገር ጋር ይሄዳል ብዬ አላስብም። ቶሎ ቶሎ የመነቀል ባህሪ እና እኔ ሁሌ ስናገር ምን እላለሁ፣ ሞባይል ችግኝ አያድግም እላለሁ። አያድግም ካልሆነም የጣሳ ትሆናለህ፣ ቶሎ ቶሎ ትንቀሳቀሳለህ፣ ግን ኩሩሩ ነው የሚሆነው። Spiritually በጣም ገዝፈን ለማደግ መተከል አለበት። እንደ ዘንባባ ለማደግ መተከል አለበት እና አንድ ቦታ ፍሬ ለማየት የሚቆም ትውልድ ያስፈልጋል። እና የአገልጋዩ ተግዳሮት ምንድን ነው? እዚህ አለ ስትዛ ሄዷል። ያ ነው ውድድር የሚያመጣው። ያ ደግሞ ከሱ በተሻለ ይስበዋል። ዝም ብሎ አሁን እዚህ ስጋ የሆነ ስጋ አንጠልጥለህ ታሳያለህ፣ ያኛው ደግሞ የሆነ ጮማ፣ ያኛው ደግሞ የሆነ ጎድን እያለ በቃ እንዲህ ይዞራል ሰው። እና ውድድር የሚፈጥረው እሱ ነው ብዬ አስባለሁ፣ አንዱ ማለት ነው። ግን የጸና ምዕመን፣ የረካ ምዕመን፣ ምንም ብናደርግ አይረካም ሰው። አሁን እኔ በፈውስ በ deliverance በምናምን ባገለግለው የሰውዬ ትምህርት የለውም ይላል። ከዛ ደግሞ ይሄዳል፣ ትምህርት ያለው ጋር ደግሞ ሄድና ቁጭ ትምህርት ብቻ ነው ይላል። እዛ ደግሞ ሄዳል፣ worship የለም ይላል። እና ሲዞር ነው የሚከርመው። ስለዚህ የጸዳ ፍጹም የሆነ church አናገኝም። ግን እግዚአብሔር የምንፈልገው ነገር እዛ እንዲያፈልቅ መጠበቅ የኔ እንትን ነው።
ይሄንን ስጠይቅ መቼም ካሉት ተግዳሮቶች ጋር እያይዤ ነው። በእርግጥ ነው እኔም አሁን አገር ቤት አዲስ አበባ ደርሼ ነው የመጣሁት እና የፋይናንሱ ችግር በደንብ ይታያል፣ ጎልቶ ይታያል፣ የታወቀ ነው። ይሄም በአንድ በኩል ደግሞ ለምሳሌ ቴሌቪዥን እናስበው። ቴሌቪዥን $10,000 አካባቢ ይወስዳል ቻነሉ ብቻ። ወደ ሀገር ቤት ሲገመት ወደ 300 ምናምን ሺህ ነው የሚሆነው። እሱ ራሱ በጣም ትልቅ ጫና ነው። ግን አገልጋዮቹ ራሳቸው ደግሞ ቴሌቪዥኑ ይደጋገማል እንጂ quality ያለው ነገር አይታይበትም። መደጋገሙ አይቀርም። 24 ሰዓት የሚሞላ content ያለው ማንም church አይኖርም። Instead of ሁለት ሶስት ሆነው አንድ ላይ ሆነው ወጪ ከመቀነስ አኳያ ነገሮችን ቁሳቁሶችን ወደ መሸጥ ይገባልና አንተ እስከዛ extreme የሄደውንስ ምን ብለህ ትመክራለህ? ትክክል ነው ወይ ብለህ ትደግፋለህ ወይስ stop እዚህ ጋር ቀይ መብራት ይብራ ትላለህ? በምን ምን ትላለህ አንተ ስለዚህ ጉዳይ? አንተ በእርግጥ አገር ቤት ስላለ ብዙ ስለምታይ ማለት ነው።
አዎ፣ ይሄ ምንም የሚደገፍ እኮ ነገር የለውም። ግልጽ ነው። ይሄ ምንም የሚደገፍ ነገር የለውም። አሁን ማሰባሰቢያ የሆነ ስም ያለው ምናምን አድርገህ የ church ቲሸርት ነው ይሄ፣ ገቢ ማስገኛ ነው። 100 100 ብር ግዙ። ይሄ መብት ነው።
ገቢ ማለት ጸልዬበታለሁ፣ የእግዚአብሔር ክብር በረከት ፈውስ አለበት ብዬ ግን ስሸጥ wrong ይሆናል። ጥቅስ ልሸጥ እችላለሁ። የተለያየ ያሉ የራስ በመሸጥ አንጻር እስክሪብቶ ሊሆን ይችላል ምናምን፣ church የምታዘጋጃቸው ምሳ ፕሮግራም ልታዘጋጅ ትችላለች። የራሷ የገቢ ግን ይሄ የተቀባ ነው፣ ይሄ ዘይት የተጸለየበት ነው፣ ይሄ ጨው፣ ይሄ አፈር ምናምን ተብሎ በገንዘብ በ healing ይሄ ወዲህ ወደ ግራ ወደ ቀኝ አናደርግም። ሰዎቹ ግን ካላቸው ጭንቀት የተነሳ ወደዚህ ሊገቡ ይችላሉ። ያን እንትን ላይሉ ይችላሉ። እኔ ቅድም አንተ እንዳልከው ተባብረን መስራት እንችላለን። ሁለተኛው ደግሞ አንዚ ውስጥ ገባ ለምን ዋጋ ከፍላለሁ? ሰውንም አስቸግሬ እኔም ተቸግሬ በጭንቀት ለምን እኖራለሁ? አንዳንዶቹ በእርግጥ ከአቅማቸውም በላይ ሰርተውበት ተጠቅመውበት ለትውልድም እንትን ብለው ተርፏቸውም የሚኖሩ ይኖራሉ። ግን እኔ ደግሞ የማውቃቸውም በእርግጥ እኔም አሉ የሚጨነቁ አሉ። ኧረ ቲቪው ደረሰ ምን ጭንቀት ውስጥ እየገባ ለምን ከአቅማችን በላይ ወደ ውጥረት ውስጥ እንገባለን? ከምንችለው በላይ ለመኖር ለምን እናስባለን? ከምንችለው በላይ ለምንስ እናገለግላለን? አንዱ እሱ ነው። ካልቻልክ አልቻልክም በቃ ለምን በሬዲዮ አላገለግልም? ለምን በዩቲዩብ አላገለግልም? ስችል ደግሞ ከፍ አደርገዋለሁ። ሌላው እንዳልከው ደግሞ አሁን ስታስበው $10,000 እያንዳንዱ እኔ የኔ እንደ spiritual father ነው ለኔ ፓስተር ብርሃን ካወቀው ምናልባት ሜርሲ ካወቃቸው አትላንታ ነው ያሉት።
አትላንታ
አዎ በጣም በጣም የምወደው የእግዚአብሔር ሰው ነው። ብዙ ጥበብ ከሱ ተካፍያለሁ። ከሱ ጋር አንዴ ስናወራ ይነግረኝ ነበረ። Even ወደ 20 ምናምን ቻናል አለ። አሁን እንግዲህ ጨምሯል። አሁን በፊቱ ነው ነገር እያንዳንዱ 10,000 $10,000 ስታበዛውና ለኢትዮጵያ የሚሰራ ያ ብር ደግሞ ለኢትዮጵያ መንግስት አለ የሚገባው ራሱ ለአረቡ ለዱባይ ነው የምናስገባው። ገባ? ያ ሁሉ ዶላር ከኢትዮጵያ ይወጣል። ያ ሁሉ ዶላር ከኢትዮጵያ ይወጣል። እና ቢተባበሩ በየአመቱ አንዳንድ ሆስፒታል ራሱ መትከል ይችላሉ እነዚህ ቻናሎቹ። አንዱ ቻናል፣ ሁለት ቻናል፣ ሶስት ቻናል ላይ ተጠቅመን ሌላውን ሌላ ነገር ላይ መዋል ይቻላል። እንዳልከው የሚደጋገም ከሆነ ጠዋት እሱ፣ ማታ እሱ፣ ከሰዓት እሱ ከሚሆን እንደገና ደግሞ ወደ ሌሎቹ ማከራየት ይቻላል። ለምሳሌ አንድ ቻናል ያለው ሰው ለሌሎች ከፋፍሎ ሰጥቶ እሱም ሳይከፍለው እየከፈለ ህዝብም ሳያስቸግር በሰላም መኖር። ግን ብዙ ጊዜ ምንድነው እንደ ክብር ነው የሚታየው። እሱ 24 ሰዓት ነው፣ እሱ እኮ እንትን ነው ምናምን የሚለው ማለት ነው።
That's true. That's true. That's wonderful. እኔ I'm really satisfied. በልቤ ውስጥም ያለውን ነው ስጠይቅ የነበረው። መጨረሻ ላይ እንግዲህ ፓስተር ሄኖክ ለህዝቡ የምታስተላልፈው ትምህርትን የሚናፍቅ ህዝብ፣ ምክርህን የሚናፍቅ ህዝብ፣ እድልን ባገኝ ይሄንን እናገራለሁ የምትልበት መድረክ ቢሰጥ ምን ትላለህ የሚለውን ጥያቄ ብጠይቅ።
እንግዲህ ሁለት ነገር ነው። አንደኛ ሁል ጊዜ የምጠየቀው ጥያቄ አለ። ለምንድን ነው ትምህርትን በዩቲዩብ የማትለቀው? እንዲህ እንዲህ ያለ ያው ባንተ ባለው ብዬ ስለማስብ ነው። አሁን ትምህርቴን በአንድ በዩቲዩብ ቻናል በራሴው ስም ከፍቼ ለመልቀቅ ያው ዝግጅቴን እየጨረስኩኝ ነው። ፓስተር ሄኖክ ሲንገል የሚል ዩቲዩብ ቻናል አለ። Official ነው። አሁን እንግዲህ ከዚህ ከቅርብ ጊዜ በኋላ እንግዲህ download እያደረኩ ለሰዎች ትምህርት ማስቀመጥ እጀምራለሁ ብዬ አስባለሁ። ግን ያንን የማላረግበት ምክንያት ሁል ጊዜ መድረክ ላይ ስትናገር ስህተቶች የመናገር አንዳንድ የማይጠቅሙ ነገሮች ውስጡ ሊኖሩ ይችላሉ በሚል ከዛ edit ከተደረገ በኋላ ጭናለሁ የሚል እንትን ያለው እና እነዛን ነገሮች ካየ ካስተካከልክ በኋላ በሚለጠፍበት ጊዜ ለስድብ ለመነቀፋም በር ትከፍታለህ እና ከዛ ነው። ሌላው ሁል ጊዜ የሚገርመኝ ግን ቸርቾችም እንደገና ደግሞ ግለሰቦችም የአገልጋዮችን ሳያማክሩ ሳያስፈቅዱ እዛ ላይ ባይለጥፉት ጥሩ ነው ብዬ አይወስዱም። አሁን ለምን ነገር እዛ ላይ ሲኖር እነሱ አይከራከሩልህም። እነሱ ለጥፈው ቁጭ ነው የሚሉት። እነሱ ያንን መከራ አይቀበሉም። ፓስተር ይሄን ልለጥፈው ወይ ምን ትላለህ፣ እዚህ ላይ ያለ ወይ ይሄ ይሄ ብሎ መማከርና ሰውየው ካልፈቀደ ደግሞ ያንን አለማድረግ፣ ለኔ ስለ እኔ ብቻ ሳይሆን every እንትን እና ብዙ አገልጋዮች አሁን ለምሳሌ የፓስተር ዴቭን ብዙ ጊዜ ተለጥፎ ያለው ሌሎች ቸርቾች ናቸው ያንን የለጠፉት። ቸርቾቹ ለጥፈው ዝር ይላሉ። ፓስተር ላይ በሚመጣው ስድብ፣ ነቀፋ ግን መልስ አይሰጡም። እነዛ ቸርቾች ገባ አይከራከሩም። አምነውበት ከለጠፉ ወይ መከራከር አለባቸው ወይ መመለስ አለባቸው።
ተምረውት
ያንተን ህይወት አደባባይ ያንተን ነገር ለጥፈው እነሱ ባይለጥፉ ያ challenge አንተ ላይ አይመጣም። አንተ እኔን ከለጠፍክ የኔ ነገር ደግሞ ኃላፊነት ወስደህ መመለስ አለብህ። አይ እሱ ሊል የፈለገው እንዲህ ነው እንዲህ ነው ማለት ነው። ስለ እኔ መዋጋት አለብህ። አለበለዚያ የኔን ነገር እንደዛ ማድረግ የለብንም ወይ ላደረግነው ነገር ኃላፊነት ወስደን እንትን ማለት ያስፈልጋል ብዬ አስባለሁ። እና እንደዛ ባይደረግ በጣም ጥሩ ነው ብዬ አስባለሁ። ከዚህም የተነሳ ነው እኔ አሁን ያልኩህን እንዲህ ቻናሏን አስተካክዬ ትምህርቶችን በዛች ውስጥ ማምንበትን አስቀምጣለሁ።
That's true.
የሚወድ ሰው ገብቶ እንዲያይ እድሉን አመቻቻለሁ ማለት ነው። ሌላው ምንድነው ለቅዱሳን በሙሉ ለማስተላለፍ የምፈልገው አንድ ቃል ነው። ዳዊት በመዝሙር 3 ላይ ምን አለ? እግዚአብሔር ከተቀደሰ መቅደሱ ይላል። ከተቀደሰ መቅደሱ ጸሎቴን ይቺን ጸሎት በሚጸልይበት ጊዜ ዳዊት ምድረ በዳ ላይ ነው፣ ከመቅደስ ርቆ ከክድ በሌለበት ምንም በሌለበት ቦታ ተቀምጦ ነው ይችል ያለው። የሚረዳው የሚጸልይ ካህን የለም። አቤሴሎም አባሮት እና የዛ ጊዜ ደግሞ መቅደሱ የሚሰራው ተራራ ጫፍ ላይ ነው። እግዚአብሔር ራሱ ምን ብሏል? እዚህ ቤት የሚጸለየውን ጸሎት እሰማለሁ ብሏል። ዳዊት ምንም አይነት እግዚአብሔር ይሰማል የሚባልበት ተስፋ የለም። በዛ ላይ ኃጢአት አለበት። የኦርዮንን እንግዲህ ይሄ ሰውዬ በኃጢአት ምክንያት የራቀ ሰው ነው እና ሙሉ በሙሉ ተስፋ መቁረጥ ነው የነበረበት። ሰውየው ግን ምን እንዳለ ታውቃለህ? እዛ ምድረ በዳ ላይ ሆኖ ኤፉድም ባይኖር ካህንም ባይኖር አለ እግዚአብሔር ከተቀደሰ መቅደሱ ጸሎቴን ይሰማል አለ። በኃጢአትም ርቄ ቢሆን ይሰማኛል አለ። ቅዱሳን ውስጥ እግዚአብሔር እንደሚሰማን እምነት መግባት አለበት። ኃጢአት ሰርተን ሊሆን ይችላል፣ ምድረ በዳ ሊሆን ይችላል፣ መቅደስ የሌለበት ፓስተር የሌለበት ብንሆን እግዚአብሔር ይሰማናል። እግዚአብሔር የኔ አባት ለልጄ ደግሞ አያት አይደለም። እግዚአብሔር የምዕመናን ደግሞ አያት አይደለም። የ everybody አባት ነው። በክርስቶስ ያሉ ሁሉ ልጆች ናቸው። ስለዚህ አሁን በዚህ ሰዓት ይሄን እየተከታተሉ ያሉ ሰዎች ቢኖሩ ወይኔ እኔ እንትን የሚያስቡበት ቦታ ሲጸልዩ እግዚአብሔር ይሰማቸዋል። ዳዊት በዛ እምነት እግዚአብሔር ይሰማኛል ካለ እናንተንም ይሰማል። ከምድር ጫፍ ሆነንም ብንጮህ ይሰማናል። ዮናስ ምን አለ? ወጥልቁ አሰነባሪ ጡት እንደውም የምድር መሰረት አየዋል። እንዴት እንዳየም አይገባኝም፣ ግን ጥልቅ ገብቼ የምድር መሰረት አየዋል እና ከዛ ሆኜ ወደ አንተ ጮኩ አለ። እንግዲህ መርከብ ላይም ያለ ሰው አይሰማውም እንኳን እንትን እዛ 911 የለ፣ ስልክ የለ፣ ኢንተርኔት የለ፣ ግን ጮኩ አለ። ስጮህ አንተ ከመቅደስ ሰማኸኛል። ከዮናስ በላይ ጥልቅ የገባ ሰው የለም። ምንም አይነት ጥልቅ ነገር ውስጥ ብትገቡና ብትሆኑ መጮህ ከቻልን እግዚአብሔር ይሰማናል።
አሜን አሜን አሜን።
ቦታ አይወስነውም፣ ሰፈር አይወስነውም። ስንጮህ ይሰማናል። እኔ ችግረኛ ነኝ፣ ኧረ እንደውም Bible እንዲህ ነው የሚለው በመከራ ቀን ጥራኝ ይላል። ደስ የሚለኝ ቃል እኔ እመልስልሃለሁ። ሰው በሰርግ ቀን ለምን አልጠራኝም ብሎ ነው የሚጣላ። ለምንድነው እንትን ያልጠራኝ ስትመረቅ ለምን አልጠራኝ እንጂ መከራ ቀን እኮ ተደብቆ ነው የሚሄድ ሰው። እግዚአብሔር ቀን የዛ ቀን የመከራ ቀን ሌላ ቀን እንኳን ባጠራኝ የመከራ ቀን ጥራኝ እኔ እመልስልሃለሁ። አምላክ አለ መጥራት ብቻ ነው።
አሜን አሜን።
Thank you፣ ተባረክልኝ።
በመጨረሻ ላይ አንተን ማግኘት የሚፈልጉ በሆነ ነገር ከአንተ contact የሚፈልጉ ምክርም ሆነ invitation ሆነ anything አንተን contact የሚያደርጉበት መንገድ በየትኛው መንገድ ነው የምትገኘው? ወይ ደግሞ contact number anything በምን መንገድ ያገኘዋል?
እኔ ምንም በስልኬም ሊያገኙኝ ይችላሉ። በኢሜይልም ማግኘት ይቻላል። ፌስቡኬም ፓስተር ሄኖክ መንግስቱ የሚለው ነው። ፓስተር ሄኖክ መንግስቱ በሚለው ጻፍ ይችላሉ። እንደገና ደግሞ የቤተክርስቲያን ስም አርሞኒየም መንፈሳዊ ታድሶ ቤተክርስቲያን ነው። ሄርሞን Spiritual Reformation Church። Yes፣ አርሞኒየም መዝሙር 133 ላይ ያለ ተራራ ነው። Mount Hermon።
ስልክ ቁጥር አለ? ምናልባት በ church ቁጥር?
Yeah, personal ቁጥር ነው፣ መደወል ይችላል የኔ ሰው። የኔ personal ቁጥር።
ሌሊትም ቀንም አይረብሽም? ስልክ ከሰጠ አትረበሽም? ምናልባት
የምችል ጊዜ አነሳለሁ። Specially Viber ሲሆን ይመረጣል።
ካለ
ካልቻልኩ silent አድርጌ ነው የምተኛው።
ቫይበሩን ብትሰጠን ጥሩ ነው።
0911
0911
61
61
30
30
63።
63። ይኸው።
ይሄ ስልኬ ነው። ያው normally ሌሎች እኔ ማግኘት ያለበት ሰው ካለ communicate ማድረግ ይችላለሁ። ቫይበርም ነው። እንደገና ሄኖክ መንግስቱ 9@gmail.com ደግሞ ኢሜይሌ ነው። ሄኖክ መንግስቱ፣ ሄኖክ መንግስቱ 9።
9።
Yes.
At
gmail.com።
gmail.com ጽፌላችኋለሁ። ስልክ ቁጥሩንም ያንንም ጽፌያለሁ። እንግዲህ ፓስተርዬ ጥሪያችንን አክብረህ ካቦር ቲቪ ላይ መጥተህ እንደዚህ ወርቃማ የሆኑ ቃላቶችን ከጥበብ ስላካፈልከን እናመሰግናለን።
Thank you.
Understand አድርገናል፣ single ብለናል ብያለሁ። እንግዲህ በሰሚዎቼ ስም ውድ ተመልካቾቻችን በዚህም አጋጣሚ ፓስተር ሄኖክን እንወድሃለን፣ በአገልግሎት ተባርከናል፣ ስጦታችን ነህ ማለት የምትፈልጉ በዚህ አጋጣሚ ይህንን እድል መጠቀም ትችላላችሁ።
አሜን።
ይህን ፕሮግራም ካለቀም በኋላ ስለሚያየው ፍቅራችሁን፣ ስለሱ ያላችሁን አክብሮታችሁን ብትገልጹ በዚህ መንገድ ደስ ይለናል። ለዛሬ ግን ያለን ፕሮግራም በዚህ ተጠቃሏል። ፓስተርዬ ጌታ ይባርክ። Thank you very much።
Thank you ስለጋበዝከኝ፣ አንተም እግዚአብሔር ይባርክ፣ አገልግሎትን ያስፋል።
አሜን።
Thank you፣ ተባረክ።